ክፍል 4። በዚህ አይነት ሁኔታ ለ5 ወራት በመልካሃና መሻገሪያ ቆየን። ከአሁን በኋላ በዚህ ቦታ ተጨማሪ ጊዜ ወስዶ ጦሩን ማቆየት የውጊያ ብቁነቱን መፈታተን፣ በጤናውም ላይ ከፍተኛ ጉዳት ማድረስ ነው። ይህን ሁኔታ በመገንዘብ ጦሩ ከቦታው መነሳት አለበት በማለት ለበላይ አካል ገለጽኩኝ። ጥያቄንና ሐሳቤን ባለመቀበልና ክብደት ባለመስጠት ለላኩት ቴሌግራም ከአንድ ሳምንት በኋላ ወደፊት ተጠንቶ መልስ እስከሚሰጥ ድረስ ባለበት ይቆይ የሚል ትዕዛዝ ከአራተኛ ብርጌድና አራተኛ ክፍለ ጦር ዘመቻ ክፍል ተነገረኝ። የጦር ኃይሎች Chief of Staff ዘመቻ መምሪያ ግን የእኛን ሁኔታ በሚገባ በመረዳቱና ዘመቻውንም ይከታተል ስለነበረ ለአራተኛ ክፍለ ጦርና አራተኛ እግረኛ ብርጌድ አዛዦች የሚከተለውን ትዕዛዝ ሰጠ። ቀድሞውንም ቢሆን ይህ ጦር ትምህርቱም ሆነ ዝግጅቱ በመድፈኝነት ሆኖ ሳለ በእግረኛ ሥራ መሰለፉ የተሠራው ሥራ ስህተት ነበረ። ስለዚህ ይሄን ስህተት የበላይ አካል ስላመነበት ጦሩ በአስቸኳይ አዲስ አበባ ተነቃንቆ ትምህርቱን እንዲከታተል የሚል ነበረ። በዚህ መሠረት በሚቀጥለው ቀን ከቅርብ አለቃዬ ጦሬን ይዤ ወደ አዲስ አበባ እንድመለስ ትዕዛዝ ደረሰኝ። በተላከልኝ መጓጓዣ ተመልሼ አዲስ አበባ ተጠቃልዬ እንደደረስኩኝ አጠቃላይ ሪፖርቴ ለአራተኛ ክፍለ ጦር ዘመቻ ክፍል ሰጥቼ ወደ ጠቅላይ ሰፈሬ ተመለስኩኝ። የክፍለ ጦሩ አዛዥም የጦሩን ጤንነት መታወክና ጉስቁልናን በማገናዘብ ለ5 ቀናት ፈቃድ እንድሰጥ መታዘዜን ገለጹልኝ። ከ6 ወር ቆይታ በኋላ የሰባተኛ እግረኛ ብርጌድ አዛዥ ኮሎኔል ከበደ ተፈራ ከቦታው እንዲዛወሩ ተደረገ። በምትካቸው በኤርትራ ክፍለ ሀገር ተገንጣይ በማሳደድና በማንበርከክ ከፍተኛ አመራር በመስጠት ዝናን ያተረፉትን የ12ተኛ እግረኛ ብርጌድ አዛዥ የነበሩትን ኮሎኔል ከበደ ያዕቆብ፣ በኋላም ብርጋዴር ጀነራል፣ ከኤርትራ አዛውረው የሰባተኛ እግረኛ ብርጌድ አዛዥ አድርገው ሾሟቸው። አዲሱ አዛዥ ገና አንድ ወር እንኳን ዳግም ሳይቀመጡ፣ ሻለቆቻቸውንም በቅጡ ጎብኝተው ሳይተዋወቁ ከምድር ጦር ዋና አዛዥ ከሌተናል ጀነራል ከበደ ገብሬ የሚከተለው የዘመቻ ትዕዛዝ ለአራተኛ ክፍለ ጦር አዛዥ ለጀነራል ጃጋማ ኬሎ ደረሰ። በአሁኑ ሰዓት የባሌ ክፍለ ሀገር ጸጥታ ሁኔታ በጣም እየተባባሰ በመምጣት ላይ ነው። በተለይም የዋቢ አውራጃና የጊኒር አውራጃ ወንበዴውን የሚያቆመው የመንግስት ጦር ባለመኖሩ ከዋቢ ወንዝ እየተነሳ ወደ ከተማዎች እየሰረገ ነው። የሕዝብን ንብረት እየዘረፈ በመውሰድና ሰላማዊ እንቅስቃሴ በመንሳት ላይ ይገኛል። ጸጥታው ከአውራጃው አስተዳዳሪዎች ቁጥጥር ውጭ እየሆነ በመምጣት ላይ መሆኑንም በአካባቢው ያሉ የመንግስት ባለስልጣናት እያመለከቱ ነው። ወንበዴው ይሄን ዘመቻ የሚፈጽመው በቅንጅት ከሶማሊያ መንግስት ጦር ጋር ሰራዊት በተላከለት አመራር ሰጪዎች ጋር ሆኖ ነው። በተለይም የሶማሊያ መንግስት ተልዕኮ ቀላል ሆኖ መታየት የለበትም የሚል ነበረ። በመሆኑም በዚህ ክፍለ ሀገር ላይ ሊደረግ የሚገባው የዘመቻ ወቅት እቅድ በዝርዝር ተሰርቶ እንዲደርሰኝ አስታውቃለሁ ይላል። የአራተኛ ክፍለ ጦር አዛዥ ክቡር ሌተናል ጀነራል ጃጋማ ኬሎ የባሌን ክፍለ ሀገር ጸጥታ በተመለከተ ከምድር ጦር አዛዥ የተሰጠውን ትዕዛዝ ተግባራዊነቱን በምን መልክ መሆን እንዳለበት ለመነጋገር ብርጋዴር ጀነራል ከበደ ያዕቆብን አስጠሩ። ብርጋዴር ጀነራል ከበደም ዘመቻ መኮንናቸውን በመያዝ ወደ ክፍለ ጦር ዘመቻ መምሪያ በተባለው ቦታ ተገኙ። የክፍለ ጦሩ ዘመቻ መኮንን ሌተናል ኮሎኔል ዓለሙ በዳኔ የባሌን ጠቅላላ የመረጃና የዘመቻውን ዕቅድ በዝርዝር ሲያስረዱ የክፍለ ጦሩ አዛዥ የራሳቸውን የዘመቻ ማጠቃለያ በመስጠት ገለጻቸውን ደመደሙ። በገለጻ ላይ ጎልቶ የታየው የሰባተኛ እግረኛ ብርጌድ የዘመቻ ዕቅድና ኃላፊነት ነበረ። በዚህ መሠረት ብርጋዴር ጀነራል ከበደ ከ72 ሰዓት በኋላ አጭር ዝግጅት አድርገው ቀዳሚ መምሪያቸውን ወደ ባሌ እንዲያነቃንቁ ታዘዙ።
መምሪያቸውንም ልዩ ስሙ ጉሮ ወረዳ በተባለ ቦታ እንዲመሰርቱና ሁኔታቸውን ለክፍለ ጦሩ አዛዥና ለባሌ ክፍለ ሀገር ዋና አስተዳዳሪ ለክቡር ጀነራል ወርቁ መታፈሪያ እንዲያስታውቁ ተደረገ። በወቅቱ የብርጋዴር ጀነራል ከበደ ያዕቆብ ጥያቄ ያተኮረው በሰው ኃይል ላይ ነበረ። በአካባቢው የሚገኘው የሰባተኛ እግረኛ ብርጌድ አካል የሆነውና ቢድሪ ወረዳ የሚገኘው የ29ኛ እግረኛ ሻለቃ ብቻ ነው። ይህ ሻለቃ ብቻውን የባሌን ክፍለ ሀገር ጸጥታ ለማስከበር ኃይልም አቅምም እንዳልነበረው የታወቀ በመሆኑ በኃይል በኩል ምን የታሰበ ዕቅድ አለ የሚለው የጀነራሉ ጥያቄ ነበረ። ጀነራል ጃጋማ የሚከተለውን መልስ ሰጡ። ባሌ ውስጥ ከ29ኛ ሻለቃ ሌላ የክብር ዘበኛ ክፍለ ጦር አካል የሆነውና ጊኒር የሚገኘው 16ኛ እግረኛ ሻለቃ እንዲሁም ነሲቦና አንጌቶ ወረዳ የሚገኘው የሶስተኛ ክፍለ ጦር አካል ሰባተኛ ሻለቃ በእርሶ እዝ ስር ይሆናሉ። በተጨማሪም የአየር ወለድ ሻለቃ በበላይ ትዕዛዝ ተጠባባቂ በመሆን ይሰለፋል። የመድፍና የተዋጊ አውሮፕላን እርዳታ በጥሪ ይፈጸማል። ከዚያም ሌላ ከጎለልቻ ወረዳና ከባሌ ክፍለ ሀገር ያለው ነጭ ለባሽ ጦር በሙሉ በእርሶ እዝ ስር ይሆናል። በዘመቻው ወቅት የአውራጃ አስተዳዳሪዎችም የዘመቻ ተካፋዮች ናቸው። ማናቸውም ቅንጅትና ቁስለኛን ለማግለል ከአርሚ አቪዬሽን ሄሊኮፕተርና ሴስና አውሮፕላን ጥሪ ሲያቀርቡ ይላክልዎታል በማለት ጀነራል ጃጋማ ሰፊ ማብራሪያ በመስጠት ገለጻቸውን ደመደሙ። ጀነራል ከበደም ከክፍለ ጦሩ አዛዥ ማብራሪያውን ከሰሙና አመራሩን ከተቀበሉ በኋላ ወደ እዝ ቦታቸው ተመለሱ። በእዝ ጠገጉ መሰረት አመራሩን ወደ ታች ለማስተላለፍ የብርጌዱን ስታፍ መኮንኖች የቃኝ ሻምበልንና የ4.2 ሞርታር ሻምበል አዛዥን አሸዋ ገበታ አዳራሽ እንድንሰባሰብ አዘዙን። አዛዦችም በዘመቻው አዳራሽ ተሰብስበን ስለ ሰባተኛ እግረኛ ብርጌድ ግዳጅ፣ ስለ ጠላት ሁኔታና የድርጅት አቅርቦት የተሰጠንን መግለጫ አዳምጠን ግልጥ ስለነበረ ጥያቄ አልነበረንም። በአዲስ አበባ ካደረግነው የ2 ቀን ቆይታ በኋላ የብርጌዱ ጠቅላይ ሰፈር ጦር ባወጣው የንቅናቄ ትዕዛዝ መሰረት ከጠዋቱ በ06:00 ሰዓት ላይ ጉዟችንን ወደ ባሌ ጎባ ቀጠልን። ንቅናቄውን በበላይነት የሚቆጣጠሩት የብርጌዱ ምክትል አዛዥ ሌተናል ኮሎኔል ደምሴ ዳምጤ ነበሩ። ከአዲስ አበባ ተነስተን ዶዶላ ከተማ ስንደርስ አዳር አደረግን። በሚቀጥለው ቀን ከቀኑ በ18 ሰዓት ከ30 ሰዓት ሲሆን ጉሮ ከተማ ደረስን። ይህቺ ቦታ ቀደም ሲል የብርጌዱ ጠቅላይ ሰፈር እንድትሆን በበላይ አካል የተመረጠች ቦታ ነበረች። ጎሮ ወይና ደጋ አየር ያላት እጅግ ለምለም የሆነች ቦታ ስትሆን የክርስትናና እስልምና እምነት ተከታዮች የሚኖሩባት ወረዳ ናት። የብርጌዱ ጠቅላይ ሰፈር የሚሰፍርበትን ቦታ መርጬ እንዳዘጋጅ በመታዘዜ ሁሉንም የሚያሟላ ቦታ መፈለግ ነበረብኝ። በአካባቢው ለእኛ መሳሪያና ድርጅት የሚስማማንና ወታደራዊ ገዥ መሬት የሆነን ተራራማ ቦታ መረጥኩኝ። ከተራራው ስር አነስተኛ ወንዝ አለ። ወንዙ ለጦሩ የመጠጥ ውሃ የሚያገለግል ሲሆን ልብሱንም የሚያጥብበት ሊሆን ይችላል። ቦታው ለወታደራዊ ዝግጅት አመቺ በመሆኑ ጦሩም ማዘዣ ቦታና የመታኮሻ ምሽጉን በየቀጠናው ፈጥኖ እንዲያዘጋጅ ረድቶታል። ብርጋዴር ጀነራል ከበደ ያዕቆብ ጎባ ከተማ ደርሰው ከክፍለ ሀገሩ አስተዳዳሪ ጋር ስለ ዘመቻው ሁኔታ በመነጋገር ላይ መሆናቸውን በብርጌዱ ምክትል አዛዥ ተነገረኝ። በዚያ ምሽት 21:00 ሰዓት ላይ በሬዲዮ እንድንቀርብ አዘው የሚከተለውን አጭር ትዕዛዝ ሰጡኝ። ከመልካ አካባቢው ባላባት ጋር በመነጋገር የወይብን ወንዝ መሸጋገሪያ ድልድይ ደልድለህ የብርጌዱን ሞርታር ሻምበል ይዘህ ከነሙሉ ድርጅትህ ተሻግረህ ሪፖርት እንድታደርግልኝ ይሁን አሉኝ።
በማግስቱ ጠዋት የጎሮ ወረዳ አስተዳዳሪ ፊታውራሪ አለማየሁ ቤሮ ዘንድ ቀርቤ ከብርጋዴር ጀነራል ከበደ ያዕቆብ የተሰጠኝን ትዕዛዝ ገለጽኩላቸው። እርሶ በሚሰጡኝ ባላባቶች አማካኝነት ዛሬውኑ የወይብን ወንዝ ድልድይ ሰርቼ እንዳመለክት ታዝዣለሁና የተጠቀሰውን የሰው ኃይል ሰጥተውኝ ከሰዓት በኋላ ሥራውን እንድጀምር ይሁን አልኳቸው። ዛሬ ባላባቶችን ማግኘት አልችልምና ነገ ይሁንልኝ የሚል መልስ ሰጡኝ። የሲቪሉን ዓለም ቢሮክራሲ ስለማውቅ እኔ ግን ለጀነራል ከበደ ትዕዛዝ ያለምንም ማመንታት ተባባሪ መሆን ያለቦት ይመስለኛል። የክፍለ ሀገር አስተዳዳሪም ጉዳዩን ስለሚያውቁት ትዕዛዙ ውሎ ሳያድር ቢፈጸም ይሻላል በማለት አሳሰብኳቸው። ምንም እንኳ ሁሉም ባላባቶች በተባለው ሰዓት ባይገኙም ባሉትና በተገኙት ባላባቶች እስከ ሌሊቱ 10:00 ሰዓት ድረስ የመልካውን መሻገሪያ ድልድይ ደልድለን ጨረስን። ወቅቱ ደማቅ ጨረቃ ስለነበረ የእይታ ችግር አልነበረብንም። የባላባቶች ትብብር፣ የአገሬውም ሕዝብ ፈቃደኝነት ጥረት ተጨምሮበት ሥራው በአጭር ጊዜ ተጠናቋል። ሥራው እንዳለቀ አንድ ጠንካራ ሾፌር መረጥኩኝና የአሜሪካን ስሪት የሆነውን 21 በ2 ቶን ትራክ መኪና በተደለደለው መሸጋገሪያ እንዲያልፍ ትዕዛዝ ሰጠው። ወንዙ አንዳንድ ጊዜ የሚሞላበት፣ ሌላ ጊዜ ደግሞ ጎድሎ የሚታይበት ወቅት አለ። ለማንኛውም አሁን ግን ወንዙ የጎደለ ስለነበርና ሾፌሩ ረዥም ልምድ ስለነበረው ጋቢናው ድረስ የሞላውን ወንዝ በጥንቃቄ ተሻገረ። ቢሆንም ግን አንድ የሚያሳዝን ሁኔታ በወቅቱ ተፈጥሯል። መኪናው ላይ የነበሩ ሁለት ወታደሮች ባልታወቀ ምክንያት ከመኪናው ላይ ዘለው ወንዙ ውስጥ ይገባሉ። ሐሳባቸው ወንዙን በዋና ለመሻገር ነበረ። ወንዙ ግን ፈረሰኛ ስለነበረ እየደፈቀ ወሰዳቸው። ሁላችንም ተጯጯህን። አንደኛው ከዓይናችን የተሰወረው ወዲያው ነበረ። በተለይ ሌላኛው ወታደር ግን ወንዙ ዳር የሚገኘውን ቄጤማ ይዞ ከውሃው ለመውጣት ይታገላል። የያዘው ቄጤማ ከምንም እንደማያስጥለው ግልጽ ነበረ። በዚህ ሁኔታ ላይ እንዳለ አንደኛው ባላባት ወደ እኔ ተጠግቶ ይህ የሰይጣን ሥራ ነው፣ የአካባቢው ሰይጣን ደንብሮ እንዲሄድ ጠመንጃ መተኮስ ያስፈልጋል። ያኔ ቄጤማውን ይዞ ነፍስ ውጪ ነፍስ ግቢ የሚለው ወታደርም ይድናል። ስለዚህ ፈጥነው ይተኩሱ አለኝ። ሰው ለማዳን ምንም ቢደረግ ተቃውሞ አልነበረኝም። የመትረየስ ተኳሽ አጠገቤ ስለነበረ ወደ ተራራው እሩምታህን ልቀቅ አልኩት። አንደቀደቀው። እንደተባለውም ቄጤማውን የጨበጠው ወታደር እየታገለ ከወንዙ ዳር ወጥቶ ወደቀ። እምነቱን ባላምንበትም የወታደሩ ዕድሜ ለጊዜውም ቢሆን ረዝሟል። በእግዚአብሔርም መልካም ፈቃድ ድኗል። የአስር አለቃ የኋላሸት ይባላል። ጎበዝ የጓድ መሪ ነበረ። የድልድዩን ሥራ እንደጨረስኩኝ ወደ ጦር ሰፈሬ ተመልሼ ለብርጋዴር ጀነራል ከበደ ግዳጁን በሚገባ የፈጸምኩ መሆኔንና የደረሰውንም ጉዳት በማጣመር ገለጽኩኝ። የምስጋና ቴሌግራም ልከውልኝ ማታውኑ ጎሮ ገብተው አደሩ። ጠዋት በ06:00 ሰዓት ሻምበልህን ይዘህ ከኔ ጋር ወደ ጊኒር ትነቃነቃለህ በማለት አዘዙኝ። ሌሊቱን ዝግጅቴን ጨርሼ ጦሩን በመኪና አሳፍሬ የጉዞ ተራዬን ይዤ እሳቸውን መምጣት መጠባበቅ ያስኩኝ። እንደደረሱም መንገድ ጀመርን። ጀነራሉ እኔ ከምገኝበት መኪና ኋላ እንዲሳፈሩ አደረግኩኝ። የወይብ ወንዝ እንዳይሞላና ስራዬንም እንዳያበላሸው ስጋቴ ከፍተኛ ነበረ። አጋጣሚ ሆኖ ወንዙ ሳይሞላ እንዳውም የበለጠ ጎድሎ አገኘሁት። በሰላም ኮንቮዩ ተሻገረ። የጎሮን ወንዝ ለቀን የጊኒርን ግዛት ተራራና ቁልቁለት የሞላበትን በረሃ ተያያዝነው። በአካባቢው ወንበዴ የለም፣ ሰላም ነው።
ከቀኑ በ18:00 ሰዓት አካባቢ ጊኒር ከተማ ደረስን። የጊኒር አውራጃ ገዥ ፊት አውራሪ ታደሰ ሺበሺና የ16ኛ ሻለቃ አዛዥ በከተማው መግቢያ ሆነው ተቀበሉን። ጀነራሉ ከአውራጃው አስተዳዳሪ ጋር ተያይዘው ወደ አስተዳዳሪው መኖሪያ ቤት አመሩ። እኔ ጦሩን ይዤ ከ16ኛ ሻለቃ አዛዥ ጋር የብርጌዱ ቀዳሚ መምሪያ የሚሰፍርበትን ከፍተኛ ቦታ መምረጥ ጀመርኩኝ። በተለይ ከከተማው 3 ኪሎ ሜትር ርቃ የምትገኝ አንድ ጉብታ መረጥኩኝና ለጊዜው ጦሬን አሳርፌ የጀነራልን መምጣት ተጠባበቅኩኝ። ጦሩ ምሽግ እንዲያዘጋጅና ድንኳን እንዲተክል አድርጌ እሳቸውም ምርጫዬን አድንቀው አዳር ሆነ። በሚቀጥለው ቀን በአንድ ትልቅ ድንኳን ውስጥ የዘመቻ ካርታና አነስተኛ ወንበርና ጠረጴዛ አዘጋጅቼ የጀነራሉን ትዕዛዝ ተጠባበቅኩኝ። የ16ኛ ሻለቃ አዛዥና የአውራጃው አስተዳዳሪ ወደዚያው አዳራሽ መጡ። የራሳቸው የማጥቃት ዕቅድ በካርታው ላይ እንዲሰፍርና ለገለጻው እንዲዘጋጅ አዘዙኝ። በተጨማሪም በአውራጃው አስተዳዳሪና የ16ኛው ሻለቃ አዛዥ በዚሁ አውራጃ ስለሚገኙ የጸጥታውን ሁኔታ እንዴት በቁጥጥር ስር ማዋል እንደሚቻል በቂ ዕውቀት ይኖራቸዋል የሚል ግምት ነበረ። በመሆኑም ጀነራል በየተራ ዕቅዳቸውን እንዲገልጹ ጋበዝኳቸው። ሁለቱም ገለጻቸውን አቀረቡ። በመጨረሻም ጀነራል የዘመቻው ኃላፊ እንደመሆናቸው መጠን አጠቃላይ ዕቅዱን በዝርዝር አስረዱ። ዝርዝር ዕቅዱ እንደሚከተለው ነበረ። የዝርዝሩ ፕላን መጀመሪያ የወንበዴውን ቦታ አያያዝና ዕቅድ ያትታል። የወንበዴው ቦታ አያያዝ የዋቢን ወንዝ ሸለቆ በመያዝ በአካባቢው በሚገኙት ቁልፍ መሬቶች ማለትም እጅግ አስቸጋሪ የነበሩት እነ አወጡ ተራራ ላይ ጊዜያዊ ምሽግ በመስራት መከላከል ነው። በዚህ መሰረት ወንበዴዎቹ ንብረቶቻቸውንና ቤተሰቦቻቸውን በዋቢ ወንዝ ሸለቆ ውስጥ አሰባስበው ቦታ ይዘዋል። ከያዙትና ከታጠቁት መሳሪያ እንደ M1 ጠመንጃ፣ አልቢን ምኒሽር፣ ሌዥራ መትረየስ ይገኙበታል። አነስተኛ ይሁን እንጂ ከሶማሌ መንግስት ያገኙትን ዘመናዊ መሳሪያም ታጥቀዋል። ቦምብ በብዛት ይዘዋል። ጸረ ሰውና ጸረ ተሽከርካሪ ፈንጅ እንዲሁም ስውር በዛፍ ላይ የሚጠመድ ፈንጅ አዘጋጅተዋል። አመራር የሚያገኙት ከሶማሌ ጦር ሰራዊት ከተደረቡላቸው መኮንኖችና ባለሌላ ማዕረግተኞች ነበረ። ስለዚህ ወንበዴው በተጠቀሱ ተራሮች ላይ ችሎታው እስከፈቀደ ድረስ የመንግስትን ጦር ይወጋል። ጉዳቱ ከበዛበት ንብረቱንና ቤተሰቡን ይዞ ወደ ኢሚና ኤልካሪ አውራጃ ይሸሻል። ወገን በበኩሉ 16ኛ እግረኛ ሻለቃንና ከጎልልቻ ወረዳ የተላከለትን 250 ነጭ ለባሽና ከ500 እስከ 1500 የሚገመተውን የጊኒር አውራጃ ነጭ ለባሽ ይዞ ለማጥቃቱ ይሰለፋል። መንግስት ለተዋጊዎቹ ቀለብና ልብስ አድሏል። ተዋጊ አውሮፕላን በጥሪ ይረዳል። ውጊያው ከሐረር ክፍለ ሀገር ከሚንቀሳቀሰው ሦስተኛው አንበሳ ክፍለ ጦር ጋር በቅንጅት ወይም በጉጠት ማጥቃት ይፈጸማል። በሰኔ ወር 1959 ማጥቃቱ ተጀመረ። ለ16ኛ ሻለቃ የተሰጠው ግብ እጅግ ወሳኝ የነበረውን የአወጡን ተራራ ማጥቃት ነበረ። ነጭ ለባሹ ደግሞ ካወጡ ተራራ ግራ ያለውን ሸለቆ በመከተል አወጡ ተራራ ያለውን ወንበዴ ከኋላው ዞሮ እንዲመታ ነበረ። በእቅዱ መሰረት ፀሐይዋ የጠዋት ብርሃኗን ከመፈንጠቋ በፊት ውጊያው ተጀመረ። በአወጡ ተራራ ላይ የሚከላከለው ወንበዴ ለ3 ሰዓት ያህል 16ኛ ሻለቃን ገትሮ ያዘው። በዚህ የተበሳጩት ጀነራል ከበደ ሻለቃውን ወደፊት ግፋ እንጂ ይሉታል። የሻለቃው አዛዥ ፈቀቅም አላለ። ውጊያው ባለበት ቀጠለ። ጀነራል ከበደ ተናደዱ። የጀነራል ልብሳቸውን ጃኗቸውን እንዳደረጉ፣ ጃኖ ማለት በጀነራሎች ኮት ክሳድ ላይ የሚቀመጥ ቀይ ጨርቅ ምልክት ነው። የውጊያ ድሬሳቸውን ለብሰው M17 ጠመንጃ ይዘው እየገሰገሱ ሻለቃው አዛዥ ያለበት ቦታ ደረሱ። እኔም አብሬ ተከተልኩኝ። የሻለቃ አዛዡን ፈርጠም ያለ ትዕዛዝ ሰጡት። ፊት ረድፍ ሂድና ካለው ጦር ጋር አብረህ ጨበጣ ሰንዝር አሉት። እኔም ከኋላ ነኝ እያሉ አጀግነው ላኩት። ጦሩም የሞርታር ጥይት በመሰብሰብ አርፒጂና ቦምብን አስተባብሮ ያለማቋረጥ እንዲተኩስና ማጥቃቱን እንዲገፋ በድጋሚ አዘዙ። የሻለቃው ጦር ሀብሎ ያንን ያገጠጠ ተራራ የሞተው እየሞተ ሽቅብ መውጣቱን ያዘ። በተራራው ጀርባ የዞረው ጀግናው የጎለልቻ ጦር ከአወጡ ተራራ አናት ላይ ባለ ወንበዴ ሳይታይ ከኋላው ከተፍ አለበት። ወንበዴው መሸሽ ጀመረ። 16ኛ ሻለቃና ነጭ ለባሹ ጦር ተቀናጅቶ እየተከታተለ ጉዳት አደረሰበት። የወንበዴውን ንብረት በእጁ አስገባ። ብዙ መሳሪያ ማረከ። ጠመንጃና መትረየስን ጨምሮ ወደ 4000 የሚገመት መሳሪያ ተሰበሰበ። ነጭ ለባሾች እንደገለጹት የተረፈው ወንበዴ ወደ ኤልኬሬና ኢሚ ወረዳ ሸሽቷል። ቃኝም ጦር ይሄንኑ አረጋግጧል። ስለዚህ አጥቂው ጦር ሌትና ቀን ገስግሶ ኤልከሬ ወረዳ ደረሰ። ወንበዴውንም ተዳክሞና ሳይዘጋጅ አገኘው። ብዙዎቹ እጅ ሰጡ። ኤልካሬ ወረዳ እልም ያለ በረሃ በመሆኑ ሙቀቱ የበረታ ነበረ። የተራረፈው ወንበዴ የዋቢን ወንዝ እየተከተለ ከንብረቱ ጋር በመጓዝ ላይ ነው። ጦራችን ክትትሉን አቁሞ አልከሬ ላይ መልሶ መቋቋም አደረገ። በሌላ በኩል ግን ሶስተኛ አንበሳው ክፍለ ጦር በመሸሽ ላይ የሚገኘውን ወንበዴ ኤሚ ወረዳ ላይ አገኘው። አንዲትም ጥይት ሳይተኩስ እንኳን ደህና መጣህ ብሎ ተረከበው። ይህንኑ ያዩና በሶማሌ መንግስት የተላኩት የሶማሌ ጦር ሰራዊት መሪዎችም ከአነስተኛ ደረቅ ጦር ጋር ከባሌ ግዛት ወጥተው ሸሹ። 3 ወር የፈጀው ዘመቻ ከላይ በተጠቀሰው መልክ በድል ተጠናቀቀ። በጦር ሰራዊቱና በነጭ ለባሹ የሞትና የመቁሰል አደጋ ቢደርስም ከወንበዴው ጋር ሲነጻጸር አነስተኛ ነው። ከአሁን በኋላ ከፍተኛ ሥራ የሚጠብቀው የጊኒር አውራጃ አስተዳደር ነው። ከክፍለ ሀገሩ ጋር ተቀናጅቶ ተከታታይነት የሚጠይቀውን የመልሶ መቋቋሙን ሥራ መስራት ይኖርበታል። ግዳጁን ያጠናቀቀው ዘማቹ ጦርና የብርጌዱ ቀዳሚ መምሪያ ወደ ጊኒር ከተማ ተጓዘ። ብርጋዴር ጀነራል ከበደ የተማረከውን መሳሪያና ፈንጅ ሕዝቡ እንዲሰበሰብና እንዲመለከተው ለአውራጃው አስተዳዳሪ ትዕዛዝ ሰጡ። የገበያ ቀን ስለሆነና ለገበያ የሚወጣው የገጠርና የከተማ ነዋሪ እንዲመለከተው ትርኢቱ ቅዳሜ ቀን እንዲውል ተደረገ። ዓላማው የመንግስትን ጥንካሬ ለማሳየት፣ የወንበዴው ዓላማና አድራጎት ጨርሶ እንደተመታ ለማስገንዘብ ነበረ። ሁኔታው በዚህ ላይ እንዳለ የባሌ ክፍለ ሀገር ዋና አስተዳዳሪ ለብርጋዴር ጀነራል ከበደ ያዕቆብ የሚከተለውን አጭር መልእክት አስተላለፉ። ነገሌ ቦረና ላይ የተመታው ወንበዴ ገናሌ ወንዝን በመሻገር ቢደሬ ወረዳ መልሶ መቋቋም እያደረገ ነው። መስሎ አውራጃ የሚገኘውም ወንበዴ በፈጫ በራሪ ወረዳ አካባቢ ጫካውን ተገን በማድረግ ከቢደሬ ወንበዴ ጋር በመተባበር አውራጃውን ለመቆጣጠር በዝግጅት ላይ ነው። ስለዚህ ዛሬውኑ ጠቅላይ መምሪያውን ከጊኒር አውራጃ በማዛወርና ከአውራጃው አስተዳዳሪ ጋር በመተባበር የአውራጃው ጸጥታ ከመባባሱ በፊት ወንበዴው እንዲመታ እንዲያደርጉ አስገነዝባለሁ የሚል ነበረ። ጀነራል ከበደ ያዕቆብ በእጃቸው ያለው መደበኛ ጦር የ4.2 ሞርታር ሻምበልና የቃኝ ሻምበል እንዲሁም ቢድሬ ወረዳ የሚገኘው 29ኛ እግረኛ ሻለቃ ብቻ ነው። ከዚህ ሌላ ሊኖራቸው ቢችል የመስሎ አውራጃ ነጭ ለባሽ ጦር ነው። ጀነራሉ ወደ መስሎ ከመሄዳቸው በፊት ሁለቱን ሻምበል ጦር ይዤ ወደዚያ እንድሻገር አዘዙኝ።
ወደ መስሎ ለመሄድ የዶሎ መናና የሰካሪምን ወንዝ ለመሻገር የገጠመኝ ችግር በቀላሉ የሚገለጽ አይደለም። ብቻ እንደምንም ብዬ በመሻገሬ ጀነራሉም ተከትለውኝ ጠቅላይ መምሪያቸውን ይዘው መስሎ ከተማ ገብተው ስለዚሁ ዘመቻ ለመነጋገር ወደ አውራጃው ጽሕፈት ቤት አመሩ። መንገድ ላይ ያሉ አስቸኳይ ቴሌግራም ደረሳቸው። ይሄም ቢደሬ ወረዳ የሚገኘውና በሌተናል ኮሎኔል በቀለ ገብረ ኪዳን የሚታዘዘው የ29ኛ ሻለቃ ጦር ከወንበዴው ጋር በከባድ ውጊያ ላይ እንደሚገኝ ይገልጽላቸዋል። ጀነራል ለመስሎ አውራጃ አዲስ ስለሆኑ የአካባቢውም ሁኔታ በሚገባ አልተገለጸላቸውም። ቢሆንም ወዲያውኑ ፈጥነው ጀነራል ከበደ ለአውራጃው አስተዳዳሪ የመስሎን አውራጃ ነጭ ለባሽ ለውጊያ አዘጋጅተው እንዲጠብቁኝ በማለት አዘዟቸው። ከዚያም በሴስና አውሮፕላን ወደ 29ኛ ሻለቃ ቀጠና ቢደሬ ወረዳ ተነቃነቁ። ቦታው ላይ እንደደረሱ የሻለቃው አዛዥ ጀግና ሌተናል ኮሎኔል በቀለ ገብረ ኪዳን ያለውን ሁኔታ እንዲገልጹላቸው ትዕዛዝ ሰጡ። የሻለቃው አዛዥ በዚህ ወረዳ ተለይተው የታወቁ ጀግናና ደፋር መሪ መሆናቸውን በአካባቢው በሰፊው ይወራላቸዋል። ከወንበዴው ጋር በሚገባ ልብ ለልብ ስለሚተዋወቁ ወንበዴውም ይፈራቸዋል። ጀነራሉና ሻለቃ አዛዡ ስለ ውጊያው በመነጋገር ላይ ባሉበት ወቅት ውጊያው ከባድ እየሆነ በመምጣት ላይ ነበረ። ተጨማሪ ጦር አስፈላጊ ሆኗል። ሁኔታውን የተረዱት ጀነራል ከበደ ለመስሎ አውራጃ አስተዳዳሪ ያዘጋጁትን ነጭ ለባሽ ጦር ይዘው ቢደሬ እንዲመጡ ቴሌግራም አስተላለፉ። ነጭ ለባሹም ጦር አንድ ቀን ባልሞላ ጊዜ ሌትና ቀን ገስግሶ ቢደሬ ገባ። ሳይውል ሳያድር በጠላት ጀርባ እንዲገባ የነጭ ለባሹ አዛዥ ፈቃድ ጠየቀ። ቀጥል ተባለ። ሁሉም ነገር የሚከናወነው በፍጥነት ነበረ። የዚህን ጦር ዝና ሳያውቅ የልብ ልብ ተሰምቶት የነበረው ወንበዴ ተዝናንቶ ከብቱን እያረደ በመብላት ላይ እንዳለ ከቀኑ በ08 ተኩል ሰዓት ላይ ተሰፈረበት። ከነጭ ለባሹ ጋር በሚገባ ስለሚተዋወቁ ወንበዴውን በሁለት ቀለበት ከበውና ውጊያው ተጀመረ። 3 ሰዓት ሳይሞላ የገደለውን ገድሎ የማረከውን ማርኮ የተረፈውን ወንበዴ እንዲከታተለው ትዕዛዝ ስለተሰጠ ማሳደድን ያዘ። ወንበዴውም ወደ ሐረጅ ከፈኔ አቅጣጫ እየተዝረከረከ አፈገፈገ። አሁን ተዋጊ አውሮፕላኖች ሙሉ በሙሉ ተካፋይ ሆነዋል። ወንበዴው ከነ ቤተሰቡ በማፈግፈግ ላይ ስለነበረ አብዛኛው ተዳክሞ በየጫካው ተዝለፍልፎ ወድቋል። የቢድሬ ውጊያ በዚህ እንዳለ ከወደ መስሎ ደግሞ ሌላ ዜና ተሰማ። ሬራና ቀጫ ወረዳ የሚገኘው ወንበዴ ወረራ ለመፈጸም ወደ ደቡብ መስሎ በመገስገስ ላይ መሆኑን የሚገልጽ መልእክትና ትዕዛዝ ለብርጋዴር ጀነራል ከበደ ደረሰ። ጀነራል ከበደም አጭር መልእክት ለአውራጃ አስተዳዳሪው አስተላለፉ። የቢድሬ ዘመቻ በመገባደድ ላይ ነውና ቀዳሚ መምሪያችንን ወደዚህ ቦታ ከማነቃነቃችን በፊት ወንበዴው አሁን በሚገኝበት ቦታ ታግቶ እንዲቆይ አድርጉ የሚል ትዕዛዝ ነው። በቢድሬ ወረዳ የተደረገው የውጊያ ሁኔታ ሞቃት አየር ያለበት፣ ሜዳ የሚበዛበት ቢሆንም ይሄኛው ለወንበዴው ውጊያ ምቹ ያልሆነ ነው። የመንግስት ጦር በሞርታርና በተዋጊ አውሮፕላን ኢላማውን እየተመለከተ እርምጃ መውሰድ የሚችልበት ምቹ ቦታ ሲሆን፣ ሬራና ፈጫ ግን በእይታ ችግር ወይም ጉም ምክንያት አውሮፕላን መጠቀም ስለማይቻል መምታት አይቻለውም። ጥቅጥቅ ባለ ጫካ ስለሚገኝ የጦር ቁጥጥር ማድረግ አያስችልም። በተለይ በዛፎችና በሐረጎች ላይ የሚጠመደው ስውር ጸረ ሰው ፈንጅ በጦሩ ላይ አደጋ ስለሚያደርሱ የተዋጊውን ሞራል ይፈታተናል። ይህ ወረዳ በተለይ በስውር ወጥመድ ፈንጅ ለመመታት ምቹ ቦታ ነው። የበላይ መምሪያ የዚህን ቦታ አስቸጋሪነት በማየት ከምድር ጦር ተዋጊ መሐንዲስ አንድ ሻምበል የፈንጅ ባለሙያ ጦር እንዲላክለት ለምድር ጦር መሐንዲስ መምሪያ ትዕዛዝ ሰጥቷል። በዚህ ጫካ በበዛበት ወረዳ ውጊያ ለመጀመር ዕቅድ በማውጣት ላይ እንዳለን ከምድር ጦር አዛዥ ለብርጋዴር ጀነራል ከበደ ያዕቆብ አንድ ቴሌግራም ይደርሳል። የቴሌግራሙ መልእክት ሻምበል ውበቱ ጸጋዬ የአራተኛ ክፍለ ጦር ማሰልጠኛ ትምህርት ቤት አዛዥ ሆነው የተመደቡ ስለሆነ በአስቸኳይ ወደ ከፋ ክፍለ ሀገር ጅማ ከተማ እንዲነቃነቁና ስራቸውን እንዲጀምሩ አስታውቃለሁ የሚል ነበረ። በተጧጧፈና በተፋፋመ ውጊያ መሃል አንድን መኮንን ከውጊያ ቦታ አንስቶ ማዛወር ሁኔታውን ለሚያውቁት መኮንኖችና ውጊያውን ለሚመራው ዋና አዛዥ ጥሩ ዜና አይደለም። ሆኖም ጀነራል ከበደ ከ2 ቀን በኋላ ወደ ማዘዣ ቦታቸው ጠርተው እንደሚከተለው አነጋገሩኝ። የበላይ አካል ለአንድ ከፍተኛ ቦታ አስቦሃል። የአራተኛ ክፍለ ጦር ማሰልጠኛ ጣቢያ አዛዥ እንድትሆን ተፈልጓል። ቁልፍ ቦታ ይዘህልኝ የነበርከውን እንዳንተ አይነቱን መኮንን ማዛወር ጦሩን ብቻ ሳይሆን ግንባሩንም ይጎዳል። ሆኖም የወደፊቱን ተስፋህን የማሰናክልብህ መሆኑን ስለተገነዘብኩኝ መዛወሩን አጽድቄዋለሁ። ስለዚህ ያገኘኸውን እድገት ማጨናገፍ አልፈልግምና መልካም ዕድል በማለት አተኩረው ተመለከቱኝ። ምስጋናዬን በወታደራዊ ሰላምታ በመግለጽ ከቢሮአቸው ወጣሁ። ከጥቂት ቀናት በኋላም ወዲያው ተሰናብቻቸው ወደ አዲስ አበባ ተነቃነቅኩኝ። በመጨረሻም በሁለቱ ጦር ግንባር ባሌና ሲዳሞ ክፍለ ሀገር ላደረግኩት አስተዋጽኦ የቀዳማዊ ኃይለ ሥላሴ ጦር ሜዳ ባለዘንባባ ሜዳይ እንድሸለም ተደርጓል። እኔ ከለቀቅኩ 2 ወር በኋላ በብርጋዴር ጀነራል ከበደ ያዕቆብ አዛዥነት የተደረገው የባሌ ክፍለ ሀገር ዘመቻ በአስተማማኝ ደረጃ ስለተፈጸመ ቀዳሚ መምሪያው ወደ አዲስ አበባ ተመልሷል። ይሁን እንጂ የወንበዴው መሪ ዋቆ ጉቱ እስካልተያዘ ወይም እስካልተደመሰሰ ድረስ ለአስተዳዳሪዎች ስጋት መሆኑ እንደማይቀር ገምቼ ነበረ። እንዳልኩትም ከ5 ወር በኋላ የባሌ ክፍለ ሀገር ጸጥታ እንደገና ገረሸበት። ወንበዴዎቹ ብዛት ባላቸው የሶማሌ ጦር ሰራዊት መኮንኖችና ባለሌላ ማዕረግተኞች እየተመሩ የክፍለ ሀገሩን ጸጥታ ደፈረሱት። ሰላማዊ ሰዎችም ከሚኖሩበት ቦታ እየተፈናቀሉ ወደ ከተማ መፍለስ ጀመሩ። ለአስተዳዳሪዎችም ችግር ፈጠረ። ይህንን ሁኔታ መንግሥት በቸልታ አላየውም። መንግሥት የማያዳግም ዘመቻ ለማድረግና ብዛት ያለው ጦር ለማሰማራት አቋም ወስዶ ተነሳ። ለዚህ ዘመቻ ባለቤት ሆነው እንዲመሩ በአካባቢው ተደማጭነት ያላቸውና በአስተዳደር ችሎታቸው ብሎም በውጊያ አመራር ብቃታቸው የታመነባቸውን ሌተናል ጀነራል ጃጋማ ኬሎን መረጠ። ዘመቻውም ከ4 ወር እስከ 5 ወር ሊወስድ እንደሚችል የመረጃ ግምት ነበረ። እንደተባለውም በእኚህ ዕውቅ መሪ የተካሄደው ዘመቻ በአጭር ጊዜ ከፍተኛ ውጤት አምጥቶ የክፍለ ሀገሩ ጸጥታ ለአንዴና ለመጨረሻ ጊዜ ተረጋገጠ። ሕዝቡም በሰላም የዕለት ተዕለት ኑሮውን እንዲመራ ተደረገ። ሌተናል ጀነራል ጃጋማ ኬሎም ከወታደራዊ ዓለም ተሰናብተው የባሌ ክፍለ ሀገር አስተዳዳሪ ሆነው በግርማዊ ቀዳማዊ ኃይለ ሥላሴ ተሹመዋል። ዋቆ ጉቱ የጀነራል ማዕረግ በሶማሌ መንግሥት የተሰጠው ነው። ዋቆ ጉቱም እጁን በሰላም ሰጥቶ በግርማዊ ቀዳማዊ ኃይለ ሥላሴ ምሕረት ተደርጎለት መብቱም ተጠብቆለት ወደ ኅብረተሰቡ እንዲቀላቀል ተደርጓል። ውድ የሜዳ ትረካ ተከታታዮች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 4 አብቅቷል። በቀጣይ ክፍል 5ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።